የዲሞክራሲ ምህዳርንም ለማስፋት አውቆ መደገፍ፣ አውቆ መቃወም የሚያስችል አውድ መፈጠር መቻል አለበት። እውቀት ላይ የተመሰረተ፣ ሀሳብ ልዕልና ላይ የተመሰረተ የሀሳብ የበላይነት መምጣት የሚያስችል አውድ መፈጠር አለበት ብሎ የሚያምን የጋራ ምክር ቤት መገንባት ነው። ስለዚህ በዛ ላይ እነዚህ ስልጠናዎች የእቅዱ አካል አድርገን ስንሰራበት ነው የቆየ ነው። የፖለቲካ ፓርቲዎች አቅም መገንባት አለበት። የአመራሩ አቅም መገንባት አለበት። ወጣቶችና ሴቶች ወደ ፖለቲካ አመራር መምጣት መቻል አለባቸው። ለመምጣት ደግሞ እውቀት መር መሆን አለበት። ስለዚህ እነዚህ የተለያዩ አጫጭር ስልጠናዎች፣ የልምድ ልውውጦች መኖር መቻል አለባቸው።
ኢትዮጵያ የዳበረና የተረጋጋ consolidated ዴሞክራሲ ባለቤት ለማድረግ በምናደርገው ጥረት ውስጥ ብዙ ሳንካ ያጋጥመናል። በዚህ ረገድ ዋናው የአመራር አቅም ነው። የፖለቲካ ፓርቲዎች ተቋማት ናቸው። ተቋማት ሆነው እንዲገነቡ ከተፈለገ ከፍተኛ የሆነ የአመራር አቅም ያስፈልጋቸዋል። በኢትዮጵያ ውስጥ የፖለቲካ ፓርቲዎች ቅንጦት አይደሉም። የፖለቲካ ፓርቲዎች የሕዝብን መሰረታዊ የሚባሉ የሕዝብን ጥያቄ ለመመለስ የሚያስፈልጉ እጅግ አንገብጋቢ ተቋማት ናቸው። እነዚህ ተቋማት ተቋም ሆነው እንዲገነቡ የፖለቲካ ፓርቲዎች የሀገራችን ሕዝብ ጥያቄ መልስ የሚገኝባቸው መድረኮች እንዲሆኑ ከተፈለገ የአመራር አቅም ግንባታ፣ የአመራር ልማት ያስፈልጋል። በአይነቱ ለየት ባለ መልኩ አገር በቀል የሆነ የፖለቲካ ፓርቲዎች የአመራር ልማት ግንባታ ስትራቴጂም እቅድም actual curriculum ም ነድፈን ከጋራ ምክር ቤቱ ጋር በመሆን ተስማምተናል።
ፓርቲዎች በዚህ በመድብለ ፓርቲ ዲሞክራሲ እየተገነባ ባለው ስርዓት ውስጥ የበኩላቸው ሚና መወጣት እንዲችሉ፣ አቅማቸው እንዲጎለብት ከምርጫ ቦርድ ጋር፣ ከሌሎች መንግስታዊ የሆኑ ተቋማት ጋር የጋራ ስምምነቶችን እንዲሁ አድርገን ስንሰራ ቆይተናል። በተለይ ከጋራ ምክር ቤቱ ጋር ሰፊ ስራ ስንሰራ ቆይተናል። ይህንኑ የተጀመሩ ስራዎችን በተሻለ መልኩ በአፍሌክስ ጋር ያለውን የ resource፣ የእውቀት አቅም ተጠቅመን ደግሞ በጋራ የለየናቸውን ስራዎች በላቀ መልኩ ለመስራት እንግዲህ በዛሬው የመግባቢያ ስምምነት ለመፈራረም በመድረሳችን ከፍተኛ ደስታ ይሰማናል።
በአፍሌክስ በኩል ይሄ ነገር እውን እንዲሆን የማናደርገው ነገር የለም። የምንችለውን ሁሉ እናደርጋለን። ከፖለቲካ ፓርቲዎች ጋር መስራት ያለውን ልዩ ትርጉም ይረዳል። በዚህ ምክንያት ከአፍሌክስ የሚጠበቀውን ሁሉ ለማድረግ ዝግጁ ነው።
ሁላችንም ኒሚድም፣ አፍሪካ ልቀት አካዳሚም፣ የፖለቲካ ፓርቲዎች የጋራ ምክር ቤትም ሌላ ሀገር ትርፍ ሀገር የለንም። ለዚህ አገር የሚሆን አቅም፣ ለዚህ አገር የሚሆን እውቀት፣ ለዚህ አገር የሚሆን ስራ፣ ለዚህ አገር ሰላም ግንባታ ላይ፣ ለዚህ አገር የዲሞክራሲ ልምምዳችን ላይ በጋራ ሊያሰሩ የሚችሉ ሂደቶችን እያወጣን የቅድም አካል እያደረግን ከሌሎችም ጋር የምንሰራበትን ሂደት እየፈጠርን ኢትዮጵያ የዲሞክራሲ እውን የሚሆንባትን አገር ገንብተን ለትውልድ ማስተላለፍ ላይ ሁሉም ባለድርሻ አካላትም አዎንታዊ ሚና መጫወት መቻል አለበት።